እየተከታተላችሁን ስላላችሁ እጅግ አድርገን የምናመሰግነው። እንግዲህ ዛሬ በባህር ዳር ከተማ የተለያዩ ስፍራዎች እየተገኘን ነው ፕሮግራሞችን ወደ እናንተ እያደረስን የምንገኘው። አሁን ደግሞ የምገኝበት ገበያ ተብሎ በሚጠራው አካባቢ ነው። እንግዲህ አብዛኞቹ ታክሲዎች ከዚህ ከገበያ ተነስተው ወደ ገጠር መንገድ፣ ወደ ሆስፒታል እንዲሁም ወደ አባይ ማዶ እየሄዱ ነው የሚገኙት። እንግዲህ አባይ አባይ መንገድ ሲሉ እየሰማችሁ ነው። እንግዲህ እዚህ አካባቢ የታዘብኩት ነገር ምንድን ነው? አብዛኞቹ ሾፌሮችና ረዳቶች ወንዶች ናቸው። እንግዲህ አንድም ሴት አላየሁም እዚህ አካባቢ። በዚሁ ደግሞ እድሜያቸው ሳይገድባቸው፣ ጾታቸው ሳይገድባቸው በዚህ በታክሲ ረዳትነት ሙያ ተሰማርተው ወደሚገኙ አንድ እናት ልንሄድ ነው።
ይነገር ይነገር በአዋጅ ይነገር የኖረው ልፋትሽ ይታወቅ በሀገር።
ዳቦ አመጣልሻለሁ፣ ማስቲካ አመጣልሻለሁ፣ ከረሜላ አመጣልሻለሁ፣ ብስኩት። እሺ ሳሚ ሳሚ ማለት ይልፋ ደግሞ በዚህ እዛ ሰዓት እመጣለሁ። ደህና ዋሉ። ደህና። እንሂድ። ግቡ። አራት አራት እንግዲህ አንተ ደግሞ መችስ በምን ይቀመስ? እንሂድ እንሂድ። ልደታ የሚሄድ ልደታ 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 የሚሄድ አንድ ብር አለሽ?
የለኝም።
ከኋላ አራት። ገበያ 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 የቸኮለ ገበያ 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 የሞላ ገበያ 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 ይህ እንጂ እንሂድ።
ግቢ ግቢ፣ አይዞሽ ግቢ። አዋላ ታዲያላችሁ ገበያ አ እንጂ
ሴቶች አርያ።
እሺ እናቴ በርቺ በርቺ በርቺ። እሺ እሺ
በርቺ፣ በጣም ኮርቼብሻለሁ።
እሺ የኔ ማር እሺ። እንዴት አደራችሁ? እንዴት ናችሁ? አይደለም ምን አለ ከሱ ልደታ ነን እናት ይመኑ ይባላል። ስራዬ የታክሲ ረዳት ነው። የምነሳው ስራ የምጀምረው ማለት ነው ጠዋት 12 ሰዓት ወይም ከሩብ ወይም 12 ሰዓት ነው ስራ የምጀምር። ከረፈደብኝ እስከ ተኩልም እቆያለሁ እንቅልፍ ድንገት ተተኛሁ።
ልፋትሽ ይታወቅ በሀገር።
ሁለት ወንድ ልጆች አሉ። ሁለት ወንድ ልጆች አሉ። እነሱ ጓደኛ ጓደኛ ይዘው ምሽት አግብተው ወልደዋል። ያም ሴት ልጅ ወልዷል፣ ይሄም ሴት ልጅ ወልዷል። እና ከአንድ እዚያ ቤት ካያችሁት ቤት ማለት ነው ከአንድ ቤት እኔ ጋር ሰባት ቤተሰብ። ከዚያ በፊት የምሰራ ቀበሌ 5 ነበር ነው። ቀበሌ 5 ነበርንና ምን ይሄ የሚደበቅ ነገር አይደለም፣ ምን የታወቀ ነገር ስለሆነ ቀበሌ 5 ኮሸኮሽ ይባላል። ሳይቃጠል እዚያ በፊት የምሰራ ልጆችን ይዤ ሁለቶችን ለአቅመ አዳም ሳይደርሱ ምሰራ የነበረ ሴተኛ አዳሪዎች አባል ነኝ እና እዛ የነሱ አቻ መሪ ነኝ። እነሱ ተሰብስበው ማለት ነው ማን ይመራቸዋል፣ ማን ያስተምራቸዋል፣ ግንዛቤም ሆነ ምርመራም ብዙ ነገር በሽታዎች አሉ። የአቅም ግንዛቤ የሚሰጣችሁ ማን ነው ብሎ ቤተሰብ መምሪያና ቀበሌው ነው የመረጠኝ። ከዛ ተመረጥኩ። በዛ አቅሜን አሳየኋቸው። ሴቱንም አሰለጠንኩትኝ። ኤችአይቪ እንዴት እንደሚመጣ፣ ኤችአይቪ ጋር ሰው እንዴት እንደሚኖር፣ ኤችአይቪ እንዴት እንደሚራባ ለአንድ ወር 1500 አበል እንደ ደሞዝ ቆረጡልኝ። በዚያችና ራሴ በምሰራው ስራ አስተዳድራቸዋለሁ። ትልቅየው ልጅ ጓደኛ ያዘ። ጓደኛ ያዘና አመጣብኝ። እንዴት እናንተን እዚህ ተጨናንቄ ይዤ የቀበሌ ቤት ነበረኝ መንግስት ሰጡኝ። እናንተን ተጨናንቄ እዚህ በጎን እንደዚህ እየሰራው ለምን ይዘህብኝ የመጣህ ብዬ ስለው እንግዲህ ቤቴ ነው እናቴ ነሽ እና የት ልሂድ ሲለኝ የራሴ ወጣትነት ያሳለፍኩት አስታወስኩና ራሳቸው የሚተኛበት ገቡ። የሚበሉትን በሉና የዛለትማ ተኮርፌ እንዲያውም አላበሏቸውም። በበነግተው ነው እንጂ በበነግተው ሳያት ልጅቱ ማር ልጅ ጥሩ ልጅ ቤቱ ሲጠረግስ ምን ሲልስ እንግዲህ አማልኩና ዝም ብያችን ልጅ ተቀመጠ። የሴት ነገር ወዲያው አረገዘች ያችን ልጅ። ያችን ስታረግዝ ተወለደች። ጤና ጣቢያ ኦፕሬሽን፣ ሙሉ ኦፕሬሽን ሆና ነው የወለደች። አትንኩኝ ጡቴን አላጠባም አለች። ጡቴን አትንኩኝ አላጠባም ስትለኝ ዶክተሩም ቢሞክራት እምቢ ስላለኝ ስራችሁ ምንድን ነው አለኝ። መቼስ ሴት አዳርነት ትንሽ ታሳፍራለች። እዛ እኔ ቤተሰብ መምሪያ እንደዚህ እንደዚህ እሰራለሁ፣ አንተስ? የባጃጅ ሹፌር ነህ። እንግዲያስ ወተት ግዙላት፣ የቆርቆሮ ወተት። 5 ወር እዚያም እየሰራው እዚህም እየሰራው ልጅቱንን አጠቧት፣ ያንን እንትን ማለት ነው። ልጆቼንም በጎን በጎን ይዤ እሷንም ይዤ አዛ 5 ወር እንደሆነ ተቃጠለ። ሲቃጠል የቤተሰብ መምሪያ ኃላፊያችን አለች እኛን የምታወያየን፣ የቤተሰብ መምሪያ ራሱ ይወከላል። አዲስ ትባላለች። ከድንኳኑ ላይ እያመጣች እዛ መንገዱ አስፋልቱ ላይ ድንኳን ተጥሎ ነበር አይደል? ከዛ ላይ የቆርቆሮ ወተት እየገዛች እያመጣች 2 ወር ስቀመጥ የቆርቆሮ ወተት ሲባል እኮ ምንም አመር ነው። ዝም ብለሽ እፍ ብትይው እንዲሁ በአንድ ጊዜ የሚሄድ ነው።
ይነገር ይነገር በአዋጅ ይነገር የኖረው ልፋትሽ ይታወቅ በሀገር።
ልብሳችንም እየያዝነ እዛ ቤታት የተርን ለልጅቱ ወተት ሲቸግረኝ የተሰጠኝን ብርድ ልብስና አንሶላ ሸጥኩት እኔ ማለት ነው። ሲቸግረኝ ማለት ነው። ምን ላብላት ያቺ ልጅ እንግዲህ ምን ትበላለች? እንኳን ልጅቱ እኛ ምን እንበላለን? ከዛም በኋላ ያን ከሻሻጥኩ በኋላ ደግሞ ብር ተለቆላቸው ተባልነ፣ 80,000 ብር ተሰጠነ። ለ100,000 20,000 የጎደለው ማለት ነው። እሱን ተሰጠነ። እቃ የለንም ነበር ማውኪያ ምንም ነገር የተሰጠነው እቃ የለንም። ነዷ መታጠቢያም የለም። ወዲያውኑ ቶሎ ብዬ አንድ ጎማ ገዛው ለልጅቱ ልብስ ማጠቢያ ሻኖች ምናምኖችን አሟለሁ። ከዚያው ላይም ደግሞ ዳጉሴቱ ምኒቱን አረኩኝና ሸማመትነ ምጣዴን ገዛው ምኑ ምኑን ስል ያቺ ብር እየተዋገደች ሄደች እና በዛ ነው ስንኖር የነበርነ። አዛ ኮረና መጣ። ኮረናው መጥቶ ልጁ ነው ጀምሮ የነበር፣ ልጁ ይሰራ ነበረ። አሁን ልጁ እየሰራ ኮረና መጣ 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 ተባለ። የባጃጅ ሹፌሩም አንድ ሰው ነው የሚጫን ተባለ። ልጁ ትልቁ አንድ ሰው ነው የሚጫን ሲባል እንዴት አድርጌ ያዋጣኛል? በቃ ባጃጅ ስራ ቆመ። መጥቶ ተቀመጠ አቤት ቁጭ አለ። ስራውን ትቶ ምሽቱም ቁጭ እሱም ቁጭ ሁላችንም ቁጭ ሆነ። አዛም በኋላ እኛ ደግሞ ይሄ ደግሞ ቸገረንና አዲስ በሽታ ስለሆነ ከኤችአይቪ የበለጠ ነገር መቅዘፍት ነው ደግሞ እያየነው ስለሆነ ነው። እና ምን አረኩኝ መሰለሽ? ሲቸግረኝ ሲርበነ ማለት ነው። አንተ እንትና አልኩትኝ፣ አቤት፣ ጤፍ ስጠኝ። የጤፍ ደንበኛ ነበረኝ። ጤፍ ስጠኝ፣ 100 ኪሎ ስጠኝ። ፊት ደንበኛ ስለሆነ ስለማላስቀይመው ውሰጅ ነው ያለኝ። ለምን ረብት ሙቻለሽ ውሰጅ አለኝ። ያንን 100 ኪሎ 4500 ይዤ መጣሁ አስፈጭቼ አቤት የቁጭ አደረኩት። ያንን አምጥቼ መጋገር ያዝነ በላነ፣ ሆዳችን ሞላ። ከዛ ደግሞ ሽሮ ምናምን ሲቸግረን ደግሞ ሱቅ አርኩኝና ይሄ ቀን ይወጣን ስጡኝ። አሁን እኮ ልጁም አርፎ ተቀመጠ፣ ይሄኛውም ደግሞ ፈራና ተቀመጠብኝ። አሁን ይሄንን እንኳን አጠነካክሬው እንወጣለን እንሰራለን እና ስጭኝ ስላትኝ ሱቅም ሰጠችኝ። የ1,000 ብር የሱቅ ነገር ሰጠችኝ። አዚያችን መኪና እየሰራች እንትን ወያላ ይዞ ልጁ በዚያ እየሰራች ሲመጣ ማለት ነው ዋ ተበላሸች። አሁን ምኑ ተበላሸባቸው? እንትኑ የውስጥ እቃ የሆነ እቃ ተበላሸ ተባለ። ያ ሲበላሽ ቆመ። ሲቆም አሁንም ደግሞ ቸገረኝ አልኩኝ። ተበደርኩኝ ደግሞ ከሌላ 2,000 አበደረኝ። ያን ተቀበልኩኝ ልጆች ይሰራሉ ብዬ ማለት ነው። አሁንም ደግሞ ጨመርኩኝ ከሌላ ደግሞ እንደዚሁ 2,000 ተበደርኩ። ከዚህ 1,500 ቆይቼ ደግሞ አሁን ሊወጣ ነው ሲባል እንግዲህ እንሰራለን እልና ደግሞ የወጥ እህሉን ወይም ዘይቱን ደግሞ አሁን እበደርና 1,000 እበደርና ስገዛ ስልስል ወደ ስንት ደረሱ? ወደ 30,000 ብር ደርሻለሁ። እግዚአብሔርን ወደ 30,000። ባለጤፉ ሄሎ እትዬ እናት፣ ኧረ እንደው ቀኑ ወደ እንደው ምነሽ ነው ስጪኝ። ኧረ ይሺ ልጄ ይሺ ልጄ ደግሞ እቺ ባለ ሱቋ ደግሞ አጠገቤ ጥሩ ናቸው ያልኩኝ ስለሰጡኝ ነው። ጥሩ ሰው ናቸው። አሁን እነሱ ደግሞ ትይና ተረ እንዲያው እየቀናነሽ አንድ ጊዜ ስጭኝ አለሽም እየቀናነሽ ስሰጭኝ እሺ እሺ እሰጥሻለሁ። ደግሞ ያኛው ደግሞ በአጠገቤ ነው ያለ የጎረቤት እንትን ትዬ እናት እንዲያው ስሰጥሽ እንደሱ ብለሽ ነው የሰጠሁሽ እባክሽ ስጭኝ። በስልክ እየደዋወሉ እንትን ሲሉኝ አላስቀምጠኝ ሲሉ እነሱም አይፈረድባቸውም። ምን አደርጋለሁ አንተዬ ችግር እንዴት ነው ብዬ ከሚሰራበት ቦታ ልጁ ወርኩ። እንዴት ላድርግ? ምን ስራ ቀን በላይ ቀን ስራ ልስራ። አሁን በአሁኑ እድሜ ትሰሪያለሽ? እንግዲህ እንዴት ላድርግ? አንተ ጋር እዚህ እንዳልሰራ ይሄን መክፈት መዝጋት ነው። እስቲ ክፈችው አለኝ። እውነቴን ነው። እንዲህ አደረገና እጅሽን ያዢው አለና እጄን እንዲህ አድርጎ ይዞ ማለት ነው እንደዚህ ክፍት አደረገኝ። ደግሞ ዝጊው እስኪ አለኝ። ኧረ እንዲህ አይሆንልኝም አልኩት። ዝግት አደረኩት። ከዛ እስቲ ስሪ በቃ ወንድም አለም ነገ ትመጣለህ አለ ረዳቱ። የእሱን ረዳትና እኔን አደረገኝና በአንድ አፍታ ለቀም አድርጌ ያዝኩትኝና ከፍት ዘጋ ጀመርኩ። ከዛ እዚያ ተቀጠርን። ከዚያ ሰራው ስራ ያዝኩኝ ቀጠረኝ እዚያው ልጁ። አዛም በኋላ ያን እየሰራሁኝ 30,000 ነበር 15,000 ዕዳ ከፈልን። ለነዚያም ቀንሼ ለዚያም ቀንሼ ለዚያም ቀንሼ ሰጠውኝና እንትን አልኳቸው። እንዲህ እኮ እኮ ነው እሰጣችኋለሁ እኮ ምን ችግር አለው እንደዚህ ሁኜ እኮ ነው እያልኩኝ እነሱን ነገርኳቸው። 15,000 ዕዳ ክፍያውን 15,000 ብር ነው ቢኖርብኝ።
ይነገር ይነገር በአዋጅ ይነገር የኖረው ልፋትሽ ይታወቅ በሀገር።
ወዲያው እንደጀመርኩት ግራ ተጋብቶ ነበር። ምን ያደርጋል ውሸት በቃ ተቸግሬ እዚህ ላይ ሁላ ፍርንተት ሆኖ ነበር። ይሄ እጄ ራሱ አለ መጎተቻው እየጎተትኩኝ አተሽ ላይ እንትን ወለቅ ብለኛ። አሁን የነ አንድ ነው ቀረብ ብለሽ ተኝቼ እሺ ላይ ወለቅ ብለኛለች። ዝም ብዬ ስንፍ ብዬ ስለምጎትተው ማለት ነው። አዛ ከአንድ ቀን ሁለት ቀን ሁለት ቀን ሶስት ቀን ለመድኩት። አሁን ምንም አይመስለኝ። እንዲች አድርጌ ነው የምዘጋት። አይተሽኛል አይደል? እንደዛ አድርጌ ነው የምዘጋት። አዛም በኋላ ለካ መስራት በእንደዚህ አይነት ሆኖ መስራት ሰው ኸራብ ይወጣል። እዛ ገብቼ እንደዚያ ስሰራ ጠዋት ቁርሴን እንደ ልቤ ስልሽ ለምሳሌ ሌላው ወያለው እንደሚያደርገው ጠዋት የ20 ብር ቁርስ ይበላሉ፣ ዳቦ ሻይ። ምሳ ደግሞ ሽሮ ተጋቢኖ ከሆነ 30 ብር በቀር ፈሰስ ከሆነ 20 ብር። ለምን ቤቴም ገዝቼ ነው የምበላ፣ እዚያም ገዝቼ ነው የምበላ። ለእነሱ የተወሰነ ብር በዚያ ስንል እንሰጣቸዋለን። እዛ እንደዛ ሆዴም ሞልቼ እውላለሁ፣ ልጆቼንም አርቤ እውላለሁ። ለእኔ ቀላል ነው። እውነቴን ነው የማወራህ። ከብዶኝ የነበረስ ራብና በዚያም በዚያም ሲደወልብኝ ያን ማዳመጡ ነው። እንቅልፍ የማይወስድብኝ ቀን አለ። አይኔ ፍጥጥ ብሎ ፍጥጥ ብሎ የሚያድርበትኝ ቀን አለ። እና ስራ መስራትማ እንዲሁም እህሉም ስታገኝ በሰውነት ሲሰረጫ ስራው ላይ ስትገቢ እንቅልፍ የሚወስድሻል። ጥሩ ነው ለእኔ። እንደገና ደግሞ ታክሲ ተራ ያሉትኝ ጥሩ ናቸው። ኧረ ማዘር እኛ እንሙላለዎት ቁጭ በሉ ወንበሮትን ይዘው ማዘር እኛ እንሙላለዎት ቁጭ በሉ ይሉና ልደታ እንደውም ምጭን ልደታ ልደታ ብለው ሞልተው ይምጡ ይግቡ ብለው ያስገቡኛል። እና ተባባሪ ናቸው፣ ጥሩ ናቸው። ተሳፋሪው እንዲያው አስደሰቱን፣ እንዲያው አስደሰቱን፣ ሴት መሆኔን ኮረሁ፣ አኮራችሁን፣ አኮራችሁን፣ አንቶ አኮሩን፣ ኧረ እንዲያው አንቺ ልበልሽም ይሉኛል አለችና ለቅሶ ይፍራታ ናት ያለች የፍራታ ጨለስ ለቅሶ እንዴት አድርጋ ትቻለሁ አርጋ ተለቀሰ። እቲ አልኳት እኮ ሰርቶ መብላት ችግር የለውም አታልቅሽ ብላትኝ ኧረ ወዴት አልቋቋመው ብላ አውርዴ ብላ ወረደች። ለቅሶ እሪ ልትል እሪ ልትል በመስራቴ በአሁኑ እድሜዎት ለምን እንደዚህ
አዝና ነው።
ተቸግረው ነው። አሁን እሷን ለማረጋጋት ቸግሮኝ እኮ አይደለም እህቴ ተይው አታልቅሽ፣ እኔ እኮ ቸግሮኝ አይደለም ለመስራት ፍላጎት ኑሮኝ ነው ልስራ ብዬ ነው። እና የችግር የለውም እኮ ችግር የለውም ብላት አውርዱ ብላ ወረደ። አቃቃታት አንቺን ታላለች።
በርቺ፣ በጣም ኮርቼብሻለሁ።
እሺ እኔ ማር እሺ።
በጣም ደስ ብሎኛል። እኔ መጀመሪያ ቀን እኔ ሴት ረዳት ሆና አይቼ አላውቅም። በጣም አድንቂያታለሁ። በዚህ እድሜዋ ረዳት ሆና እሰራለሁ ብላ መቋቋማ ታስገብታ መስራቷ በጣም ደስ ብላኛለች። እየጎዳናው መቆመት ረዳት ሆኖ መስራት በጣም ያስደንቃል። ወደፊትም እንደዚህ ሴቶች ካሉ ቢሰሩ ደስ ይለኛል።
የስራ ባልደረቦች ረዳቶችም እኔም ደግሞ ተመሳስዬ ነው ረዳቶች ጋር ተመሳስዬ ሹፌሮች ጋር ተመሳስዬ።
ማዘር ምሳሌ የምትሆን እናት ነች። ከኛ ጋር ይህን የታክሲ ስራ ያው ብዙ challenge የሚጠይቅ ስራ ነው። ከሁሉም ጋር እኩል አብራ ተሯሩጣ የምትሰራ ምሳሌ የምትሆን እናት ነች።
እና እኔ በግሌ አድናቂዋ ነኝ፣ አደንቃታለሁ። ጎበዝ እናት ነች።
አንድ ጊዜ ነው ጠቆር ያለ ሰውዬ ነው ትራፊኩ። ከቆጠጤና አፎቲትም ትባላለች ተማሪዎች ያሉበት ሀዚያሽ ላይ እኔ ችግሬን አይቼ እንግዲህ እነሱ ሳይኖሩ ትርፍ እንጭናለን፣ ሲኖሩ ተጠንቅቀን ነው የምንል እና የለም ብዬ እነሱ ጭነው ሲሄዱ ለካ በጧት ነው ሌሊት ተነስተው ነው የሚሰሩ። እኔ ደግሞ ረፈደ ጭኜ ስሄድ አቁመው ቀጥ ማነው ረዳቱ? እኔ ነው። ኧረ እሷ ናት፣ እሰይ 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 ይሂዱ ብሎ ሰደደኝ። ሊቀጣኝ ነው ብዬ ሰደደኝ። አንድ ጊዜ ደግሞ ባለ እዛ መድኃኒዓለም እና ማርያም ሲሆን በጣም ወረፋ አለ፣ ሰው ይበዛል። ወደዚያ ስሄድ ጭኜ ስመለስ ለምን በዛ ብለው እንትን ይላሉ። ጭኜ ስመጣ ሸበላ ናት፣ በጣም የሆነች ትራፊክ ናት፣ ሸበላ ናት፣ ደስ ትለኛለች። ማርያምን አስተዛዘዟ ምኗም ደስ ነው የሚለኝ። አሁን እሷ ደግሞ ሁሉም እየፈተሸ እኔ ላይ ስደርስ አቁም አለ። ተክ ብላ ብታይ ነው ማነው ረዳቱ? እኔ በልድድድ አለችና እንዲህ ፍር አለችና ምልስ አለች። እንኳን ሊትቀጣኝ ማለት ነው። አላ ከጓደኞቼ ትርፍ እንደማይያዝ እንደዚህ እንደዚህ ብሎ አሳለፉኝ። ስለ እንዲያው አንቺን ምረውሽ ነው ትልቅ ስለሆነሽ ማዘር እንጂ እኮ 500 አሁን እስከ 500 ደርሷል። 150 ይቀጣሉ። እንደ ወይም ደግሞ መንጃ ፍቃድ ካልሰጣ እንትን ታርጋሽን ይፈቱብሽ ነበረ። አይ እንግዲህ እነሱንም በስራቸው እንቅፋት አልሆንም። የኔ ራሴን ችግር አይቼ እነሱንም በስራቸው ላይ እንቅፋት አልሆናቸውም። እኔም በህግ መመራት አለብኝ፣ ትልቅ ሰው ነኝ ብዬ በወንበሬ ነው የምጭ። ልደታ የሚሄድ ልደታ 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 የሚሄድ የቀን ስራ ልስራ፣ ባዴላ ልሸከም ወይስ ምንድን ብሰራ ይሻለኛል? ሰው ቤትማ አርጅቻለሁ፣ አይቀጥሩኝም። ሰው ቤት የቀን ስራ አይሆንልኝም። ስለዚህ አማራጭ የቀን ልብስ ማጠብ ወይ ወረት ታገኘው ወይም ንግድ መነገድ ንግድ መነገድ። ያለበለዚያ ልጆች ምን ልስራ፣ የቀን ቀበላ በቃ ልስራ ስል ይሄ ስራ ይሄ ተከሰተውና ልጄ እንድሰራ አደረገኝ። እና አሁን እግዚአብሔር ይመስገን ምን ልብላ በምን ልግዛ ለዕለት እንጀራ መግዣ አላጣም። እኔ አሁን ባልቴት ነኝ። እድሜ የማይፈቅደውን አትሰራውም የምባለውን ይኸው ደፍሬ የገባሁበትን ለእኔ ምንም አይደለም፣ ቀላል ስራ ነው። ቀላል ስራ ነው። የመጀመሪያ ግን የገባው ዕለት ከብዶኝ ማለት ነው። አንድ 3 ሜትር የሚሆን ሻተሩ ይዞኝ ሄዶ ወድቄያለሁ። ነፍሳችን ለካ ትንሽ ናት። 3 ሜትር የሚሆን እንደዚያ እንጨት የሚሆን ሰድ ማለት ነው። ነፍሴ ይኑረኛ ይኑረኛ አላውቀውም። ይሄ ምንድን ነው የምትሉትኝ? Faint የሚባለው faint የሚባል ለካ እንደዛ ነው። ራሴን አላውቅም። ተሳፋሪ ብሎ ሲያነሳኝ አላውቅም። ኋላ ይሄን ይዘውኝ ብድግ ስል እንዲህ ነቃ ብዬ እንዲህ ብዬ ሳይወስድ ጫሜ ከዚያ ማዶ ወድቋል። ያን ያህል ተንኳትቼ መጥቼ እንግዲህ እድሜ ቆይ ብሎኝ ነው። ከዛም በኋላ አሃ ለካ እንዲህ ማለ ሻተሩ ይንሸራተታን ጥንቃቄ አድርጌ ራሴን መዝኜ እሰራለሁ። ልደታ ናችሁ? አንቺ ልደታ ነሽ?
እና በልቼ
ወጠጤና በዚህ አጅ በለኝ። ይሄ ልደታ ነው። ወንድ የሚሰራውን ሴት አይሰራውም የሚባል አባባል ነው እንጂ ወንድ የሚሰራውን ሴት ይሰራዋል፣ ሴት የሚሰራውን ወንድ ይሰራዋል። አስተሳሰብና ልቦና ካልሆነ በቀር ልብሽ ተቆረጠ የማይደረግ ነገር የለም። ቆርጠሽ ወደ ስራው ከገባሽ የማይሰራ የለም። እኔ አሁን የወንድ ስራ ረሽ ቢሉኝም አርሳለሁ። ለምን አረገዋለሁ ካልኩ አረገዋለሁ። እና ቢያረጉ ጥሩ ነው። አዎ ራስን ማሳመን፣ ግንዛቤ መውሰድ ራስን ማሳመን ነው። በአሁኑ ሰዓት በልቼበት ስላደርኩ በለዋ ከበለውኝ ከበለሁ ልጆቼን ካረብኩ ልጄን በጎን ልጄን አነቃቅቼ አይዞ ብዬ ልጄን በጎን ይዤ እየሰራልኝ ነው። እናቴ አይዞሽ ልጄ አይዞ እየተባባልን ነው። ስለዚህ እወደዋለሁ እንጂ ስራ ላይ ስንውል
ከእናት ጋር መስራት ያው ጥሩ ነው። ጎበዝ ናት። እሷም እንደምታያት ሽማግሌ ብትሆን ጎበዝ ናት።
ከወጣቱ ጋር እኩል ነው የምትሰራ እና በዛ ላይ ደግሞ ያው ሰዎችም ያበረታቷታል። የሚገርምሽ ያው ትልቅ ናት ነው ለሻይ የሚሰጧታል። ማዘር ቡና የጠጡ ጎበዝ የኔ እናት አይዞት ይሏታል። እና ሴትዮዋም ያው ጎበዝ ጠንካራ ናት። ዋ ጎበዝ ኖት እንዴት ረዳት ሆኑ ይሏቸዋል ሰዎች። በዚህ እድሜዎት ጎበዝ ኖት እርሶ ለወጣት አርአያ ይሆናሉ። ወጣቱ ቁጭ ብሎ ጫቱን እየቃመ እርሶ በዚህ እድሜዎ መስራቶ በጣም ያስተምራሉ ይሏቸዋል።
ልደታ ነሽ? ነይ እስኪ አሲ እንትን ቀይሪልኝ፣ እሷን ልጅ ስለያዘች አዝላለች ይዛለች፣ ቀይሪልኝ። አዚያ እሷ ሴትዮ አስገቢያት፣ በሱ እሱ ልጅ ያዘችው ነሽ ነይ ነይሽ ቀስ ብለሽ ስትገቢ እሺ። ይሄ እንዳይመታ ልደታ ነሽ? ግቢ። ዓይንሽን አሞሽ ነው? ዓይን ይማር። ግቢ በዚህ ተይው፣ እዚያው ትራፊክ ይዛል አዚያ
እንደውም እያዳላች መጫት ምናምን ካየች ነይ አንቺ መርጣ ነው የምትጭን፣ ነይ አንቺ እያልሽ ማለት ነው። እና እንደዛ ያው ሰው ታከብራለች። ሌላ ረዳት ጋር ሲሆን ብዙም ስሜት ያጣላኛንም እንደዚህ ስለሚናቅ፣ እሳቸው ግን ሰው ስለሚያከብሩ እንደዚሁ ነግሬሻለሁ ቅድም መጫት ካለ ሴቶች ነፍሰ ጡር ካለ ቅድሚያ እነሱ ነው የምታስገባ ያለ ወረፋ ቢሆን። እና ያው ሰውም ስለምታከብር እሷም ሰው ያከብራታል። እድሜዋም ገፋ ያለ ስለሆነ እንደዛ እዚህ ሰርተን ምሳችንን ከቤት ነው የምንበላ። አንዳንዴ ስራ እዚህ ልደታ ስንመደብ ነው እንጂ እዚሁ የምንበላ ቤታችን ሂደን ነው የምንበላ። እዛ ስራ ይጠብቃት፣ እዛ ሄዳ ማረፍ ነው። ቡናዋን ጠጣ ትንሽ አረፍ። ህፃን ልጅ አለቻት የምታሳድጋት የልጅ ልጅ።
ቤት ናት ብላችሁ ስለጠየቃችሁኝ ደስ ብሎኛል።